በተከታታይ ባሉት የፍቅር ቀጠሮ ፕሮግራሞች በከተማችን ውስጥ መነጋገሪያ የሆኑ መረጃዎችን ባለፉት ሳምንታት ማቅረባችን ይታወሳል። አድማጮቻችን፣ ስለ artificial ወይም ሰው ሰራሽ ዳሌ ከዚህ በፊት አውርተን መረጃዎችንም ሰጥተናል። እንዲሁም ደግሞ ስለ ድንግልና ምን አይነት ሁኔታ ውስጥ እየተደረገ እንደሚገኝ በከተማችን ውስጥ ትልቅ መነጋገሪያ የሆነ ጉዳይንም አቅርበናል ከዚህ በፊት። ዛሬ ደግሞ የተወሰኑ መረጃዎችን እንሰጣቸዋለን። ነገር ግን በሚቀጥለው ሳምንት ደግሞ ከባለሙያዎች ሀሳብ ጋር ወይም ይህን ነገር በቀጥታ ከሚሰሩት ጋር የምንናገረው አነጋጋሪ መረጃ ይሆናል ብለን የገመትነው ጉዳይ አለ። ይህ ምንድን ነው? የወንድን የሰውነት የመራቢያ አካል ወይም ብልትን በቋሚነት በማሳደግ አገልግሎት የሚሰጥ በአዲስ አበባ ውስጥ ሕክምና መኖሩን ሰምተን እጅግ በጣም ደንቆን ነበርና ስለዛም ሁኔታ በፍቅር ቀጠሮ አነጋጋሪ መረጃዎችን ከመናገር አኳያ እንነግራቸዋለን። የጤና ጉዳቶች፣ እንደዚህ አይነት ፍላጎቶች ለምን መጡ፣ የፍቅር ሕይወትን ምን ያህል ይረብሻል የሚሉትንም መረጃዎች ህብረተሰባችን፣ አፍቃሪዎች እንዲሁም ቤተሰብ እንዲጠነቀቅ የተወሰኑ መረጃዎችን እንነግራቸዋለን። ከዛ በተጨማሪ በአፍ ጠረን ምክንያት የሚወዳትን እጅግ በጣም የሚወዳትን ፍቅረኛውን ስላጣ አንድ አፍቃሪም እንደዚሁ የምንነግራችሁ ነገር ይኖራል። እስከ 6 ሰዓት ድረስ ከፍቅር ቀጠሮ ጋር ከቆያችሁ መልካም የሆኑ መረጃዎችን ታገኛላችሁ። መልካም ቆይታ ከፍቅር ቀጠሮ ጋር።
ቀደም ሲል በሰጠን መረጃ ላይ ተጨማሪ ነገር አለ የማሳደግ ላይ።
ያው እሱ ጉዳይ ላይ ገና ካሁኑ text ኦችም እየመጡ ነበር። እንደዚህ አይነት ነገር አለ እንዴ እፈልጋለሁ ምናምን የሚሉ text ኦች መጡ። ግን ከዚህ በፊት በተለያዩ ፕሮግራሞቻችን ላይ እንደዚህ ወጣ ያሉ መረጃዎችን ስናቀርብ ለእኛም ትንሽ አስቸጋሪ ነገር እየሆነብን ነው አሁን አሁን። ምክንያቱም አድማጮቻችን ስትሰሙት እነዚህ አይነት ፕሮግራሞችን እኛ እንደ ጋዜጠኛ መረጃዎችን ስንናገር ህብረተሰቡ የበለጠ ጥንቃቄ በማድረግ ወላጆች ልጆቻቸውን እንዲጠብቁ፣ ልጆች ደግሞ ከዚህ የተሻለ አማራጭ ካለ እንዲጠቀሙበት በሚል ነገሮች አሉ ውስጥ ለውስጥ የሚሰሩ ስራዎች ስለሆኑ ነው ስለ ዳሌውም ስለ ድንግልናውም ስናወራ የነበረው ከዚህ በፊትና አሁንም ደግሞ የወንድ ልጅ ብልትን ስለሚያሳድጉ ሆስፒታሎች መረጃውን ስናገኝ የተወሰኑ ነገሮች እንናገራለን ስንል አረ እኔ እፈልጋለሁ የሚል text ኦች ደረሱና እንደዚህ አይነት ነገሮች ሳይሆኑ እኛ የምንጠብቀው አድማጮቻችን የበለጠ ጥንቃቄ አድርጉ። ለምሳሌ የወንድ ልጅ ብልት ማደግ ብቻ የበለጠ ከሴት ጋር ወይም ከፍቅረኛው ወይም ደግሞ ከባለቤቱ ጋር የተሻለ የወሲብ ግንኙነት እንዲኖረው ያደርጋል ማለት አይደለም። ባለሙያዎችም የሚመክሩት ነገሮች አሉና ደስታ ለመስጠት ለፍቅረኞቻችን በሴቷም በወንዷም በኩል የተለያዩ መንገዶች አሉ። አንዱ ህይወት ስለሆነ በፍቅር ውስጥ አንዱ የግብረ ስጋ ግንኙነት ወይም ወሲብ ሲል ወደ ሌላ ነገር ይሄዳል። የፍቅር ግንኙነታቸው ላይ እንደዚህ አይነት ነገር ሲያደርጉ የሚመከሩ ነገሮች አሉ። የበለጠ ከዚህ በፊት ለፍቺ መንስኤ የተለያዩ ነገሮች ይባላሉ። ተደጋጋሚ ነገሮች ስለሚነገሩ ወደዚህኛው አማራጭ የሚሄዱ ሰዎች ሰምተናል። ሆስፒታሎችም እንደዚህ አገልግሎት የሚሰጡ አሉና ከዛ አንጻር ጥንቃቄ ብታደርጉ ሌሎች አማራጮች አሉ በሚል ነው እንጂ እኛ በደንብ ያስተዋወቅን እንትን እንዲል አይደለም። እና የዛሬ 15 ቀን ይመስለኛል ካልተሳሳትኩኝ ስለ ድንግልናው ስናቀርብ ብዙ በቃ ሴቶች ከምነግር በላይ ጃፋር እየደወሉ በስልካችን በይበልጥ ከእኔም እያወሯቸው ነበርና እንደዚህ እኮ እንደሚያወጣ አላውቅም ነበረ ድንግልናና አገናኘኝ እፈልጋለሁ የሚሉ ነበሩና ግን እንደዚህ አይነት ነገሮችን አናበረታታም እኛ በይበልጥ ህብረተሰቡ እንዲጠነቀቅ ነው ዋናው ነገር።
አዎ በትክክል። አሁን እንደ ማህበረሰብም እንደ ሚዲያ የምንመለከተው ነገር መረጃዎች አሉ ብሎ መናገር ማለት እነዚህ ነገሮችን ማድረግ ተገቢ ነው ማለት አይደለም። ምክንያቱም እነዚህ ነገሮች እንደውም ጎጂ የሚሆኑባቸው እድሎች የሰፉ ናቸው። ስለዚህ ጥንቃቄ መደረግ አለበት። እንዲህ አይነት ነገሮች ሲያጋጥሙ ወይም ደግሞ እንዲህ አይነት ነገሮች ሲነገሩ እኔ ይህንን ነገር ማድረግ እፈልጋለሁ መባል የለበትም። እንደዛ አይደለም መሆን ያለበት። ይሄ ነገር ጎጂ ነው። በነገራችን ላይ በትዳር ህይወት ውስጥ አንደኛው part ሊሆን ይችላል፣ ማለት ዘርን የምትቀጥልበት አጋጣሚዎች ምናምን ሊሆኑ ይችላሉ። ነገር ግን ከነሱ በላይ አዎ ሊሆኑ ይችላል።
የደስታ ምንጮችም ሊሆኑ ይችላሉ።
ግን ከዛ በላይ የትዳርን ወይም የግንኙነቱን አስፈላጊነት ይሄ አይደለም። በዋናነት በቀጣይ ህይወት ላይ አብረህ መዝለቅ ነው። ለአብረህ ለመዝለቅ ደግሞ ይሄንን እንደ አንዱ ማጣፈጫ ሆኖ አብሮ ሊሄድ ይችላል፣ እንደ ቅመም ሊሆን ይችላል እንጂ ይሄ አይደለም target ወይም ደግሞ ይህንን ለማግኘት አይደለም ወደዚህ ነገር ውስጥ መግባት ያለብንና ህይወት መሆን ያለበት ልታሳካው የምትፈልገው ልታየው የምትፈልገው ነገር አለ። ወደ ትዳር ከመግባት በፊት የምታስበው ነገር አለ። አንዳንዴ ከዝሙት ለመራቅ ሊሆን ይችላል ይህንን ነገር የምታደርገው፣ ምክንያቱም እዚሁ ስትገባ ህጋዊ ነው፣ ከዝሙት ትርቃለህ። ከሃይማኖታዊ ፍልስፍናዎች ከተጠያቂነት፣ ምክንያቱም ሃይማኖቶች እነዚህ ነገሮች ያወግዙታል። ስለዚህ አንተ ስነልቦና ላይ የሚደርስብህ ጫና አለ። ያንን ጫናም የምትርቅበት ነው፣ ወደ አምላክም የምትጠጋበት ነው። በዛ ውስጥ ደግሞ ልጆችን የምታፈራበት፣ የተሻለ ህይወትን የምትመሰርትበት፣ ከዛ ባለፈ እኮ life ን ልጆችን አሳድገ ወግ ማዕረግ ማሳየት፣ አንተም ትልቅ ደረጃ መድረስ የምትፈልግበት ነው እና ይህንን አንዱ የምታደርግበት ነው እንጂ ነገሮችን ይህንን ላድርግ ብለህ የምትሄድ ከሆነ ተገቢም አይደለም። መነሻ ነጥብህም ራሱ ስህተት ይኖረዋል እና ጥንቃቄ ማድረግ አለብን። ሁልጊዜም ደግሞ ይህንን ነገር በጥያቄ ምልክት ውስጥ ከተን ከእንደዚህ ነገር እንዴት ነው የምንርቀው?
አዎ ጃፋር፣ በነገራችን ላይ አድማጮቻችን አሁን አንተ በደንብ አድርገህ ተናግረዋል። ከዛ በተጨማሪ ግን ማስደሰት ችግር የለውም፣ ጥሩ ነው። ፍቅረኛዬን ማስደሰት ፈልጋለሁ በዚህ በኩል ባለትዳርም ቢሆኑ ሚስቴን እንደዚህ ሊሉ ይችላሉ፣ ችግር የለውም። ግን ያለ ማድረግ ደግሞ በሴቷ በነገራችን ላይ ወንዱን ዛሬ ተናገርን፣ በሚቀጥለውም ተከታታይ ፕሮግራሞች እንሰራበታለን። በሴቶቹም በኩል አለ የሴቶች ብልት አካል የተሻለ ለወንዶች ዝግጁ እንዲሆን የሚያደርጉበት ነገሮች አሉ። የምንሰማቸው ነገሮች የሰማናቸውን ነገሮች ደግሞ ቃለመጠይቅ ያደረግንላቸው እንደዚህ መረጃው ሲደርስን አሉ ሰዎች አሉ ተከታታይ ፕሮግራሞች ስለምንሰራበት ብለን ነውና በጣም የሚገራርም ነገር ነው የሚያደርጉት። ወንዶቹም እንደዚሁ ደግሞ በቃ ትልቅ ማስደረግ እንደዚህ አይነት ነገር ይፈጥራል ብለው ነው የሚያስቡትና ነገር ግን እንደዚህ አይነት ፍላጎቶች ካሉ እኛ መረጃውን ባንናገር ይሻላል እንደ እስከ ማለትም ልትደርስ ትችላለህ። ሌሎች ደግሞ ለማህበረሰቡ ተቆርቋሪ የሆኑ አካላት እንደዚህ እኮ ማቅረባችሁ ሰዎችን ያበረታታል ብለው ሲወቅሱንም ነበርና ነገር ግን ያው እንደ መረጃ ትክክለኛ መረጃዎች ከሆኑ መናገር ትችላለህ።
በትክክል በስህተት በትክክል
ግን ህብረተሰቡ ደግሞ የምንናገረው እንደዚህ አይነት ነገሮችን እንዲያውቃቸው ጥንቃቄ እንዲያደርግበት ሌላም አማራጮች አሉ በሚል መልካም ህብረተሰብ ከመገንባት አንጻር የሚነሱ ሀሳቦችን ነው እንጂ ይሄ ሌሎች ልጆችን ከኢትዮጵያዊ ባህል ጋር የሚያጣርስ ነገር ወይም ደግሞ ዓለም አንድ ናት ተብሎ ሌሎች ዓለሞች የሚያደርጉትን ነገር እኛ ላይ መጫን ነገሮች አይደሉም እና ከዚህ አንጻር አድማጮች በዛ መንገድ ቢረዱን ጥሩ ነው እንላለን። በተለይ ከ5 ሰዓት ወደ እስከ 6 ሰዓት አካባቢ ባለው ሰዓት በግልጽነት ሰዓቱም አካባቢ ጥሩ ነው ብለን እናስባለን። ወደ በኋላ አካባቢ እንነግራቸዋለን። በዚህ ጉዳይ ላይ አስተያየቶች አሁንም ልትጽፉልን ትችላላችሁ። 0942 57 60 72 ላይ አጭር የጽሁፍ መልእክት ብቻ ነው፣ ባትደውሉ ጥሩ ነው አድማጮቻችን። ከዛ በፊት ግን መረጃ ቀደም ሲል አስተዋውቀን ነበረ። እኔና ጃፋር እንደውም አድማጮቻችን እያወራን ነበር። የወንድ ልጅ የብልትን አካል የሚያሳድግ በከተማችን ውስጥ ሆስፒታሎችና አገልግሎት የሚሰጥባቸው ቦታዎች ላይ እንዳሉ ለምን ሆነ ይሄ ነገርም ተብሎ እንድንጠይቅ መረጃዎችን አሰባስበን ነበረ። የገቡልን text ኦች ከጠበቅነውም በላይ እና ትንሽ መረጃውን ለመናገር ራሱ ትንሽ እንትን የሚሉ ነገሮችን አግኝተናል። ለማንኛውም መናገር ስላለብን ስላስተዋወቅን እንናገራለን ለአድማጮቻችን። ነገር ግን የበለጠ አድማጮችን ጥንቃቄ እንዲያደርጉ የምንፈልጋቸው ነገሮች ስላሉ እኛ ልክ እንደ 15 ቀን የዛሬ ሳምንት እንደተዘጋጀ ነው ሙሉ መረጃ ይዘን የመጣ ነው። ነገር ግን ደግሞ አንዳንድ ለአድማጮች text ከደረሱን በኋላ ሀሳቦቻችንን እዚሁ የተለያዩ ማስተካከያዎች ማድረግ ያለብን ነገሮች እንዳሉ ስላሰብን ቃል የምንገባው ነገር አድማጮቻችን በሚቀጥለው ሳምንት በእርግጠኝነት ከ3 ከ6 በሚኖረን ቆይታ ሙሉ መረጃውን ከሆስፒታሎቹንም አናግረን ያው መረጃው ስላለን ስሙንም አንናገርም በእርግጥ ነገር ግን እንደዚህ አይነት ነገሮች ጥንቃቄ እንዲደረግ ከማለት angle ነበረ የምናወራው። ለማንኛውም ግን ተጨማሪ ነገሮችንም የበለጠ አካተን ይዘንላቸው እንመጣለን። በሚቀጥለው ሳምንት የሚደሰቱበትም ነገር ሌላ ተጨማሪም ጉዳዮችን ይዘን እንመጣለን። ቃል ስለገባን የአድማጮች ሁሌም ከኛ ጋር ቤተሰብ ናቸው፣ እንድትጠብቁን በዚህ አጋጣሚ እናሳስባለን። ወደ ቀዳሚው መረጃ ጃፋር ለመሄድ ያህል ካስተዋወቅናቸው ጉዳዮች ውስጥ የፍቅረኛውን እንዲሁም የትዳር ህይወቱን ስላጣው የአፍቃሪ ይሆናል። ሁለት ናቸው በዛሬው መረጃችን ላይ ለማካተት የፈለግነው። የመጀመሪያው እንደ ጥቆማ ሆኖ ሁለተኛው ግን በገጠመኝ መልክ ነው። በትዳሩ 7 ዓመት ነው የኖሩት ሁለቱ ሰዎች። ልጅ እስካሁን አልወለዱም። በፍቅረኛ በመሆን 3 ዓመት ኖሩ። 4 ዓመት በትዳር ነው የኖሩትና በጣም ነው የሚዋደዱት። ከምነግርህ በላይ ፍቅር ያለው መገለጫ በሙሉ ያደረጉ ልጆች ናቸው ማለት ይቻላል። እነዚህ ነገሮች በሙሉ የዘረዘሩት ከተፋቱ በኋላ በሁለቱም ዘንድ በተደረገላቸው ቃለ መጠይቅ ነውና ከኢትዮጵያ ውጪ በካናዳ የተከሰተ ጉዳይ ነው። ይሄ ጉዳይ ምንድነው? ዋና የፍቻቸው መንስኤ ከዚህ በፊት በባህሪም በሁሉም ነገር ይስማማሉ። ነገር ግን ደግሞ ከንጽህና ጉድለት ጋር በተገናኘ ሊታረቅ ያልቻለ ነገር ያጋጥማቸዋል። ይህም ደግሞ በግልጽ ያለመነጋገር ችግር ነበርና እንደውም ነጮች በዚህ ባህል በጣም የታወቁና ብዙ ነገሮችን የሚያጋጥማቸው ናቸው ተብሎ ነው የሚገመተው። ሰዎቹ በስደት የሚኖሩ ናቸው። ከሌላ ከአፍሪካ አካባቢ የሄዱ ግለሰቦች ናቸውና ምንድነው ዶክተሮችን ማማከር እንዲሁም ደግሞ በቀላሉ ተነጋግረው መፍታት የሚችሉት ችግር ነበርና በኋላ ላይ ግን ይሄን ያህል ዓመት ራሱ እንዴት ቆዩ፣ አሁን እንዴት ምክንያት ነው ወይ ለመፋታት ተብሎ ሲጠየቁ በፍቅር ምክንያት ብዙ ነገሮች ውስጥ ልትገባ ትችላለህ። ነገር ግን ይህ ችግር ካጋጠመው በኋላ ግን ሙሉ ለሙሉ መቋቋም ሲያቅተኝ ወይም ደግሞ ፍላጎቴ እያጠረ ሲመጣ እንደዛ አደረግኩኝ በሚል ነው ቃለመጠይቅ ሲሰጥ የነበረው ባልየው። ነገር ግን ባልየው እንደዛ ይበል እንጂ ያው ከዚህ በፊት ታዲያ እንዴት ሆንክ ተብሎ ሲጠየቅ በፍቅር የምንችለው የተወሰነውን ነገር ሊኖር ይችላል፣ ግን ከጊዜ ወደ ጊዜ የሰው ልጅ እየተዋደደ የበለጠ ብዙ ነገሮችን እያገኘ ሲመጣ ደግሞ ከዛ ሰው ብዙ ነገሮችን ይጠብቃል። ያንን ነገር ላገኝ አልቻልኩም እና የባለቤቴ የአፍ ጠረን ከእለት እለት ይሻሻላል በሚል ነበረ። በግልጽ እናውራ ብለን ነው ለአድማጮች የበለጠ እንዲማሩበት ነውና ነገር ግን ምንም አይነት መፍትሄ ማግኘት አልቻልኩም። ደፍሬ ለማውራት ደግሞ በጣም ከበደኝ። ምክንያቱም ብነግራት የኔና እሷ ነገር የበለጠ ባጭሩ የሚቀጭ ነበር የሚመስለኝ ከዚህ በፊት። ነገር ግን አሁን መጨረሻ ሰዓት ላይ ስነግራት አንተ ለመፋታት ምክንያት ፈልገህ ነው እንጂ እስከዛሬ መናገር ትችል ነበር በሚል ራሷን ትፈትሽ አትፈትሽ የሚለው ነገር እንዳለ ሆኖ ነገር ግን ለሁለቱ የመጣላት መንስኤ ሆኗል። ይህም በእሷም ዘንድ ከፍተኛ ቅሬታ ፈጥሯል። እነዚህ ልጆች ፍቅረኛሞች ወይም በትዳር ያንን ጊዜ ጨርሰው ትዳር ውስጥ የገቡት ግለሰቦች ልጅ ለማፍራት ሌላ ብዙ ነገሮችን የማድረግ እቅድ ነበራቸው። በአጭሩ ተቋጭቷል። ይህ ሁሉ ጣጣ ያመጣው ደግሞ ያ ጉዳይ ነውና ከዚህ አንጻር አድማጮችም አስተያየት ሊሰጡበት ይችላሉ። ከዚህ ጋር በተገናኘ በአጭሩ ለመናገር በጣም የሚወዳት ልጅ አለች። በፍቅረኛው አልሆነችም ገና፣ ነገር ግን በአይን በጣም ይግባባሉ። እንዲሁም ደግሞ ለማናገር ይፈራ ነበር ከዚህ በፊት። ከዛ በኋላ ግን ይግባባሉ ሁለቱ ግለሰቦች። ከተግባቡ በኋላ የመጀመሪያ ቀን መንገድ ላይ ነው ያወሩት። መንገድ ላይ ካወሩ በኋላ አብረው ራት ለመብላት ወይም dating የሚባለውን ነገር ለማድረግ እቅድ ይይዛሉ። በዛውን ቀን ሁለቱም አምሮባቸው ነው የወጡት። የሚዋደዱ ልጆች ናቸው። በአይን ረጅም ጊዜ የተያዩ ነበር ተዋውቀው። ከዛ በኋላ የመጀመሪያ ምሽታቸው ላይ ነበረ ሲያሳልፉ የነበሩትና የመጀመሪያ ምሽታቸው ከዚህ በፊት ያሳለፉት ነገር ስላለ በጣም መቀራረብ የበዛበትና የሰውነት ንክኪም ያለበት የመሳሳም ነገሮች የኖሩበት ነበርና በንጋታው ግን ሙሉ ለሙሉ ስልክ ስደውልለት እሱ አያነሳም። ድጋሚ የተለያዩ ሙከራዎችን አደረገች፣ ምንም ነገር ሊሆን አልቻለም እና መጨረሻ ላይ ግን በሚገናኙበት የማህበራዊ ድረገጽ ላይ ለእሷ inbox ያደረገላትን ነገር ነው እንዳጋጠማት የተናገረችውና ለምሳሌነት ያንን ነገር ከቀረፈችው በኋላ ነው ወደ ሕክምና ሄዳ ወዲያው ቀረፈችውና ለምን በግልጽ ለምን አልነገረኝም፣ እኔና እሱ ልንገናኝ አልቻልንም፣ በዛ ምክንያት ነው የተፈጠረው ይሄ ነገር ብላ አስተያየት ሰጥታበታለች። በተመሳሳይ በወንዶችም በኩል እንደዚህ አይነት ችግሮች ያጋጥማሉ ብለን ነው የምናስበው። ሁለቱም ለዛሬ ያቀረብናቸው ተመሳሳይ ታሪኮች የሴቶች ቢሆኑም ማለት ነው። ጃፋር።
አዎ፣ በጣም የሚያሳዝን ነው ብዬ ነው በግሌ የማስበው። ምክንያቱም የረዥም ህይወትን አብሮ የትዳር አጋር ሆኖ ቀጣይ ህይወትን ከኔ ጋር ይኖራል በሚል ስምምነት ነበረ ወደ መጀመሪያ የምትገባውና እነዚህ ነገሮች ደግሞ ማለፍ ያለብህ በጣም ብዙ ከባባድ የሚባሉ ጉዳዮችን ማለፍ ይገባሃልና ለዛም ዝግጁ መሆን አለበት አንድ ሰው። እነዚህ ነገሮች ማድረግ የማይችል ከሆነ መጀመሪያውኑ ሌላ ህይወት ውስጥ መጀመር አልነበረበትም ነው። ግን ደግሞ አንዳንድ ጊዜ ተፈጥሯዊ የሆነ ሂደት የሚኖረው አለ። የአፍ ጠረንህ ጥሩ እንዳይሆን የሚያደርገው በተለያዩ የህመም አይነቶችም የሚከሰቱበት ጊዜ አለ። በተለይ ከጨጓራ ጋር እና ከተለያዩ ነገሮች ጋር ተመስርቶ በመንስኤነት እንደዚህ የሚሆንበት አለና ሕክምና የሚያገኙ አሉ። በትሪት በሕክምና መንገድ ችግሩን መቅረፍ የሚቻልበት መንገድ አለ። ከዛ ባለፈ ምናልባት ቅድም ያነሳው ነገር ከጽዳት ጋር በተያያዘ ከራስ ጉድለት ከሆነ ይሄ በጣም የሚያሳዝን ነው። ከሌላ አጋር ጋር ከመኖር ጋር አይደለም፣ ራስህንም መጠበቅ አለብህ ሙሉ ለሙሉ ማለት ነው። የአፍ ጠረን ብቻ ሳይሆን ከአለባበስ ሊጀምር ይችላል፣ ከአነጋገር ሊጀምር ይችላል፣ ለዛ ሰው ክብር ከመስጠትም ሊጀምር ይችላል እና እነዚህ ነገሮች ያንተ ነው ችግሩ ያለው ወይስ ደግሞ እንዲሁ ከአቅም በላይ በሆነ ነገር ማለትም በህመም እና ሌሎች ተያያዥ ጉዳዮች ጋር የተያያዙ ነው የሚለውን መለየት አለበት አንድ ሰው እና በግልጽ ትዳር ውስጥ መነጋገር አለብህ ብዬ ነው የማስበው። በተለይ ጓደኝነት ውስጥም ሆነ ወደ ትዳር ህይወት ውስጥ የምትሄድ ስለሆነ መነጋገሩ ወሳኝነት አለው። ከዚህ ከበድ ያሉ ነገሮችም እኮ ያጋጥሙሃል። እነዚህ ነገሮች መነጋገር አልቻልክም ማለት አሁን ልነግራት አልቻልኩም መጨረሻ ላይ ግን እንዲህ ነው ብዬ መናገሩ አሁን እኔ ትክክል ነው ብዬ አላስብም። ምክንያቱም አንደኛ ልትነግር ትችላለህ፣ እንዳትነግር ግን አንዳንድ ነገሮች ሊይዙ ይችላሉ። ቢሆንም ግን መነገር መቻል አለበት። አንድ ቀን መናገርህ አይቀርም፣ ወይም ደግሞ አንድ ቀን የመለያ ምክንያት አድርጎት አሁን እንደወጣው ይሄ ነገር ይፋ መውጣቱ አይቀርም። በዋናነት ለግንኙነት መሻሻል የተሻለ ነው ብለህ የምታስበውን መነሻ ነጥብ ያ ከሆነ የምትነግርበት መንገድም matter ያደርጋል። ለአንድ ነገር የምትነግርበት ጊዜ፣ ያነጋገር ሁኔታ፣ የምትገልጽበት መንገድ ወሳኝነት አለው።
የእሷን ስሜት ወይ የእሱን ስሜት በጠበቀ መልኩ።
አዎ፣ ሰዎች ባሉበት በሚያሳንስ መልኩ፣ ባልተገባ ሰዓት፣ ባልተገባ አነጋገር የምታደርገው ከሆነ ግንኙነትን የበለጠ ያሻክረዋል። መጥፎ ነው የሚሆነው። እንደሚታወቀው ከሆነ ከሕክምና ጋር በተያያዘ ከዚህ ጉዳይ ጋር በተለያዩ አጋጣሚዎች ለማንበብም እድሉን ባገኘውበት ጊዜ እነዚህ ነገሮች ናቸው የተነሱት። ጊዜና ወቅት መጠበቅ አለበት። የጋራ ችግር ነው። የጋራን ችግር ደግሞ በጋራ መፍታት መቻል አለብህ። በዋናነት ይህንን ነገር የማነሳው በዚህ ምክንያት ነው፣ ለራሳችን ነው ተብሎ ነው መነገር ያለበትና በዚህ መልኩ ይሄ ነገር መቋጨቱ የሚያሳዝን ነው ብዬ ነው የማስበው።
መልካም፣ አድማጮቻችን ግን ከዚህ ምን አይነት ትምህርት ይወስዳሉ ለማለት ያህል ብዙዎቹ ራሳችን ላይ ያለውን ችግር አናቃቸውም፣ በኋላ ላይ ጉዳዩ ከተከሰተ በኋላ ነው እና እንደዚህ አይነት ነገሮችን እንዴት ማረጋገጥ እንችላለን የሚሉትን ነገሮች ብዙ መንገዶች አሉ የሕክምና ባለሙያዎች የሚያስቀምጡት፣ እኛም ደግሞ ለመፍትሄነት የምንናገራቸው ጉዳዮች አሉ። በይበልጥ ግን ብዙ ጊዜ ፊልሞች ላይ ካየን የምዕራባውያን የሚሰሯቸው ፊልሞች ላይ በዚህ ነገር በጣም ብዙ ትምህርት የሚሰጡ ይመስለኛል። አሁን አንድ ወንድ ሴትን ቀጥሮ ቁጭ ብሎ ካየኸው ራሱን ይነካካል፣ ሸሚዞቹን እንዴት ነው ምናምን ይልና በእጁ ትንፋሹን ይገፋና ያሸተዋል። ከዛ በኋላ ሞከር ያደርገዋል።
ሙከራ ያደርገዋል፣ test ያደርገዋል።
አዎ እንዴት ነኝ የሚል ማለት ነው። በጣም ለራሱ ያለው ግምት ለሌሎች መልካም እንዲሆን በመፈለግ ይሄ ነገር የሚያሳፍር ነገር አይደለም። ምክንያቱም የሰው ልጅ በሚመገባቸው ምግቦች በተለያዩ ነገሮች የሚያጋጥሙት ነገሮች አሉ። ወይም ደግሞ በቂ የሆነ የአፍ ንጽህና የሌላቸው ሰዎች ሊኖሩ ይችላሉ። እነዛን ማስተካከል ይችላሉ። ሁለተኛ ከጤና ጋር ከጨጓራ ጋር የሚገናኙ ጉዳዮች አሉ። ሁሉም ግን በጣም ደስ የሚለው ነገር መፍትሄ አላቸው። በሕክምና የጨጓራውን ጉዳይ ወዲያው ነው የሚተወው። ንጽህናውን የማይጠብቅ ሰው ደግሞ የተለያዩ የጥርስ የሳሙናዎችን ሌሎች ነገሮችን በመጠቀም እነዛን ነገሮች ጽድት ማድረግ ይችላል። በዋናነት ግን በ confidence ወይም በሙሉ በራስ መተማመን የምንወዳቸው ሰዎች ጋር ወይም ሰው ፊት ከመቅረባችን በፊት ራሳችንን ምንጊዜም እንትን ማለት አለብን፣ ማረጋገጥ አለብን። እና አንዳንዱ እንደዚህ ስለሚያውቅ አሁን አሁን በጣም በብዙ ሁኔታዎች ላይ በነገራችን ላይ እናውራው ለአድማጮቻችን፣ እኔ ያጋጠመኝ ነገር ስላለ ነው። በማውቃቸው ሰዎች መጥተው ለእኔ ይነግሩኛል፣ ወይም ደግሞ እንደዚህ እኮ አጋጠመን ብለን እንናገራለን። ልጅቷን ይቀጥራሉ፣ ወይም ልጅቷን እሷ ልጁን ትቀጥርና ሲያወሩ የእሱ እኮ እንደዚህ እንደዚህ ትንሽ አፉ አካባቢ ምናምን ይላሉ፣ በግልጽ ያወራሉ። ለራሱ ሳይሆን የሚነግሩት ለጓደኞቻቸው ይናገራሉ። ይሄ ነገር ደግሞ የበለጠ በጣም የሚያሳዝን ነገር ነው የሚሆነው። ለመናገርም ደግሞ የኛ ህብረተሰብ እንትን ለዛ ሰው ካለው ክብር አንጻር ምን ይለኝ ይሆናል፣ ይቀየመኝ ወይም ግንኙነታችን ይሻክራል ብሎ ስለሚያስብ እነዚህ አይነት ነገሮችን ላያደርጋቸው ይችላል። ግን አድማጮቻችን እነዚህ መረጃዎች ስናቀርብ በግልጽነት ባካችሁ ተነጋገሩ፣ ፍቅርንም ወደኋላ አያድርግባችሁ ነው የምንለው።
በትክክል ቀደም ሲል ያስቀመጥኩት ነገር ነበረ። ከዚህ የባሰ ከባድ የሚባሉ ነገሮች አሉ በትዳር መሀል እና እነሱን ነገሮች እንኳን መነጋገር አትችልም ማለት ነው ይህንን ነገር መናገር ካልቻልክ። ስለዚህ በቀላሉ መነጋገርን መልመድ የምትችልባቸው ጉዳዮች ናቸው እነዚህ። ግን ደግሞ ለትዳር ወይም ደግሞ ለግንኙነት መቋረጥ ምክንያት ሲሆኑ ሊያሳዝን የሚችል ነገር ነውና መነጋገር መቻል የግድ ነው። ቀደም ሲል ደግሞ እንዳልከውም ከራስ የሚጠበቅብህን ያህል ጥንቃቄ ማድረግ መቻል አለብህ። ክብርን እኮ የምትገልጸው አንተ በምታደርገው ነገር ነው። መጀመሪያ ላይ ለዛ ነገር፣ ለዛ ቦታ፣ ለዛ ሰው የምትሰጠውን ነገር ነገርኩ ቅድም፣ ባለባበስም፣ ባነጋገርም፣ በቦርታ መረጣም በሁሉም ነገር ለዛ ሰው ክብርን እየሰጠኸው ነው፣ እየነገርከው ነው። ግን ያንን የማታደርግ ከሆነ ለግንኙነቱ ፍላጎት የለህም ማለት ነው እና ይህንን ነገር ማድረግ ካልቻልክ ቀጣይ ግንኙነት ገና ብዙ የሚጠብቀን ግንኙነት እየቆጨህ ነውና መነጋገር ግድ ነው ብዬ አስባለሁ።
መልካም። በሌሎች ጉዳዮች ላይ አድማጮቻችን አስተያየት መስጠት ትችላላችሁ። በተለይ ደግሞ እኔ ማንነቴን ከወደደችው ሌላ ነገር ምንድን ነው፣ አለባበስ፣ የተለያዩ ጉዳዮች ላይ ምንም careless ወይም ደግሞ ደንታ ቢስ ሆነው የሚሄዱ ግለሰቦችን እናውቃለን። ወደ ፍልስፍናውም ዓለም እየገቡ እኔን ከወደደችኝ ምንድን ነው ምንም ንጽህናቸውንም ሳይጠብቁ የሚሄዱ ሰዎች አሉ። ነገር ግን እንደውም ውጪ ያለው ነገር ነው አንተን ውስጥህን ማንነትህን ለራስ ያለህን ክብር የሚናገረውና መጀመሪያ አንተ ራስን ማክበር አለብህ፣ ከዛ ሰዎች ደግሞ እንዲያከብሩ ማድረግ ይቻላል የሚል ነው። አድማጮቻችን አስተያየቶች እየሰጡን ነው። 0913 4107። Hi አብይና ጃፋር፣ እንኳን ደህና መጣችሁ። ፕሮግራማችሁን በፍቅር እያዳመጥን ነው። ይመቻችሁ። አሊ ያሲን ከላፍቶ፣ መቅሱድ ራሺድ ነኝ ከጉራጌ ክልል። ውድና ተናፋቂዎቹ የፍቅር ቀጠሮ አዘጋጆች፣ አብይ እንኳን በሰላም መጣ በልልኝ ለጃፋር አህመድ። እኔ የምለው ለእኔ የፍቅር አጋር እናቴ እንድትፈልግልኝ አሰብኩኝ። እንዴት ይሁን? ለእኔ መምረጥ አቃተኝ የሚል።
በትክክል እኔ በዚህ ጉዳይ ላይ ያለኝ ሁለት አመለካከት ነው ያለኝ። እናቶች ወይም የቅርብ ሰዎች ይህንን ነገር የሚያደርጉልህ ለአንተ መልካም ከመመኘት ነው፣ የተሻለና ጥሩ ነው የሚል ነገርን በመመኘት ነው። ስለዚህ የሚያቀርቡልህን ነገሮች ጥሩ ነው ብዬ ነው የማምነው ሙሉ ለሙሉ። ምናልባት ግን አብረህ ስለምትኖር የቀረበችልህን ሴት ደግሞ ወይም ወንድ ከሆነ ያንን ቀርበህ ከኔ ጋር ከምፈልገው ነገር ጋር ይሄዳል የሚለውን ነውና እናትን አመስግነህ እንደውም እድሜ ስጥሽ ብለህ ቆይተህ ነው አብረህ መሆን ያለብህና ከቤተሰብ የሚመጣ ነገር ትልቅ ነገር ነው፣ ጥሩ ነገር ነው። ግን ከዛ በኋላ የምትኖረው አንተ ስለሆንክ ያንን የቀረበልህን ነገር ምናልባት እናትህ ወይም ደግሞ ሌሎች አንተን የሚወዱ ሰዎች ያላዩትን ነገር በቅርበት ልትመለከት ትችላለህ። ያን ጊዜ አንተ ያልወደድከው ነገር ከሆነ ይሄን ነገር አልተመለከትሽውም እናቴ፣ ስላደረግሽልኝ ግን አመሰግናለሁ፣ ግን ደግሞ በዚህ በዚህ መልኩ ጥሩ አይሆንም፣ ይህን ነገር አላየሽውም፣ ለዛ ነው ትላለህ። ጥሩ ደግሞ ከሆነ አመሰግናለሁ። ምክንያቱም ምንም የማይተዋወቁ ሰዎች ትዳርን መስርተው በፍቅር ኖረው የምናውቀው ነው። እናት አባቶቻችን አሁን የምንለው አይነት የፍቅር የመጠናናት ምናምን ህይወት ውስጥ አልነበሩም። እስካሁን ድረስ እኛን ሲያሳድጉንና እዚህ ደረጃ ሲያደርሱን እናትና አባቶቻችን ሳይተዋወቁ ጭምር ነበርና አለመተዋወቃቸው እንደውም አንዳንዴ advantage ነው። ስለዚህ ያ መልካም ነገር ነው ብዬ ነው የማስበው። እንግዲህ ቀረብ ብለህ ያት ነው እናትን ታመሰግናለህ ብዬ አስባለሁ። ባይሆን እንኳን አሁንም እናትን ማመስገን አለብህ። ለምን ለአንተ ነው።
ጃፋር በጣም አሪፍ ምክር
ከእድሜ ነው ተለቅላለሁ አይደል?
አዎ፣ ከገነነ በ2 ዓመት ነው የምመጣው። የገኔ ኩያ ዛሬ ተገኝቷል ስቱዲዮ። ለማንኛውም አድማጮቻችን እስከ 6 ሰዓት ድረስ መልካም ቆይታ እናደርጋለን። ማክሰኞ፣ ሐሙስና ቅዳሜ ጓደኛ እፈልጋለሁ በማለት ለምትደውል ለምትፈልጉ 0933 94 98 27፣ 0933 94 98 27 ላይ እንዲሁም ደግሞ 0942 57 60 72፣ 0942 57 60 72 ላይ መደወል ትችላላችሁ። እንዲሁም ደግሞ የፍቅር ታሪክ አለኝ ማካፈል እፈልጋለሁ፣ አማክሩኝ፣ ገጠመኝ አለኝ የሚሉትንም አንድ ላይ ማናገር ትችላላችሁ። ዮናስን እናገናኛቸዋለን። ቀነ ቀጠሮ አመቻችተንላቸው የምክር አገልግሎት ሌሎችንም ጉዳዮች ማናገር ይችላሉ። እስካሁን ድረስ አክብራችሁን እንቅልፋችሁን ሰውታችሁ ስለምትሰሙን ከልብ እናመሰግናለን። የዛሬ የፍቅር ቀጠሮ ፕሮግራም አቅራቢዎች ጃፋር አህመድና እኔም አብይ ዘላለም ከቴክኒሻናችን በረከት አለሙ ጋር ለ3 ሰዓት ያህል ቆይታ አድርገናል። መልካም ምሽት ይሁንላችሁ። በተከታዩ ሙዚቃ እንሰነባበታለን። ደህና ደሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።